ጤና ይስጥልኝ። ዘንድሮ በሀገራችን የምንሰማውና የምናየው እጅግ በጣም የሚያሳዝንም የሚያስፈራም ነገር ነው። ዛሬ ላይ ለብዙዎቹ ድምፅ ካልሆንላቸውና ለብዙዎቹ ደግሞ ከጎናቸው መቆምን ካላሳየናቸው ነገ በእያንዳንዳችን ጓዳ፣ በእያንዳንዳችን ቤት፣ በእያንዳንዳችን ክልል፣ በእያንዳንዳችን መንደር በሚገባበት ሰዓት ላይ ጩኸታችን እኩል ሆኖ እንዲሰማ ዛሬ ለተበደሉ ሰዎች መጮህ እንልመድ። ዛሬ በጣም እጅግ ለሚጎዱ ህፃናት ድምፅ እንሁናቸው። ድምፅ ሆናቸው ማለት ፖለቲከኛ ሆንን ማለት አይደለም። ትክክለኛ ሰው ሆንን ማለት ነው። አንድ ኤርትራዊ የሚገርም መልእክት በ inbox ላከልኝ። የላከልኝን መልእክት አሳያችኋለሁ። የላከልኝንም ቪዲዮዎች አሳያችኋለሁ። ቪዲዮዎቹ ማህበራዊ ሚዲያ ላይ የተለቀቁ ናቸው። ይሄ ኤርትራዊ ግን ያለኝን ነገር በቪዲዮ ላይ እነግራችኋለሁ። ስለ ኤርትራውያን ያለኝን አመለካከት ቁጭ ቁጭ አደርግላችኋለሁ። ስለ ኤርትራዊ ሳስብ የማስበው ከንግግሬ ላይ የተቆረጠውን አንዱን ላሰማችሁ። ስለ ኤርትራዊ የማስበው እኔ እንደዚህ ነው። ጨዋ፣ እጅግ በጣም ብዙ ጨዋ ኤርትራውያኖች አሉ። በጣም ብዙ፣ እጅግ ብዙ በዙሪያዬ በስራዬም በማህበራዊ ሚዲያ ያወቅኳቸው፣ ስራ እንኳን የሚያግዙ፣ በካሜራ እንኳን የሚያግዘኝ ልጅ ኤርትራዊ ነው። ዛሬ ላይ እንደዚህ ተከፋፈለ። ኤርትራዊ ከትግራይ ጋር ተዋልዷል፣ ተጋብቷል፣ እየኖረም ነው። ኤርትራዊ ከኢትዮጵያ ጋር ተጋብቷል፣ ተዋልዷል፣ አሁንም እየኖረ ነው። አሁን ላይ የገባብን የፖለቲካ ሁኔታ ሁላችንንም ብትንትን አድርጎናል። እኔ ሰው ነኝ፣ ለሰው አስባለሁ፣ እንደ ሰው አወራለሁ። ሰው የሚሆንበት ነገር ነገ በእኔ ላይ፣ ነገ በቤተሰቤ፣ ነገ በጎረቤቶቼ፣ ነገ በመላው ሀገሬ ላይ ቢደርስ ሰው ነኝና ነገ ድምፅ ለመሆን ዛሬን መለማመድ አለብን። ዛሬ ያልተለማመድነውን ሰብአዊነት፣ ዛሬ ለሰው ያልቆምነውን፣ ርኅራኄ ያላሳየነውን ነገ ይህ ነገር በተለያዩ ክልሎች ሲመጣ ድምፅ እንሁን፣ ድምፅ ሁኗቸው ቢባል ምናልባት ሰሚ ላይኖር ይችላል። ዛሬ የእኛን ድምፅ የሚፈልጉ ኢትዮጵያውያኖች አሉ። በሱዳን አሉ፣ በትግራይ አሉ። በትግራይ ያለው ሁኔታ በጣም የሚያሳዝን ነው፣ እጅግም የሚያስፈራ ነው። ማህበራዊ ሚዲያ ላይ አልፎ አልፎ የሚለቀቁት ነገሮች ልብ ይሰብራሉ። ለምሳሌ ይህን ቪዲዮ ተመልከቱት። ይህ ቪዲዮ blurred ሆኖ የምትመለከቱት የኢትዮጵያ ሰራዊት ሲገሉ ወይንም ደግሞ ሲገርፉ፣ ሲያሰቃዩቸው ነው ወጣቶችን። የት ነው? እንዴት ነው? መሀል ቪዲዮ ላይ አንድ ኤርትራዊ ከጠቆመኝ ነገር ተነስቼ የማቀርብላችሁ ነገር ይኖራል። ከኔ ጋር እስከ መጨረሻው ይሄንን ቪዲዮ ተከታተሉ። ሰው መሆን በቂ ነው። ሰው መሆን ለሁላችንም ጥቅም አለው። ከብሔርተኝነት፣ ከጎጠኝነት፣ ከፖለቲካ ቁማር እንውጣና እንደ ሰው ሰው ሆነን እናስብ። ሰው መሆን ይቀድማል። ተስፍሽ ነኝ ከቴስት ኢንፎርሜሽን። ሙሉ ፕሮግራሙን ከኔ ጋር ተከታተሉ። ቡም። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከቴስት ኢንፎርሜሽን። ዛሬ ትንሽዬ በጣም በጣም አጭርዬ ነገር፣ በጣም touched ያደረገኝን ነገር እና የኛ የመጨካከን ሂደት ወይም ደግሞ በእኛ በኢትዮጵያውያን መካከል በተዋለድን፣ በተጋባን፣ አብረን በምንኖር፣ እንደ አንድ አገር አንድ አይነት color የነበረን ሰዎች ዛሬ ላይ በጣም እጅግ በጣም በሚዘገንን መልኩ ክፉዎች፣ ተሳዳቢዎች፣ እንደ ክርስቲያን ክርስቲያን ነን የማያስብል፣ እንደ ሙስሊም ሙስሊሞች ነን የማያስብል እጅግ ክፉዎች ሆነናልና አንድ በጣም በጣም touched ያደረገኝን ነገርና ከዛ ተነስቼ ያየሁትን በቃ ሕሊናዬ እንዳይወቀስ፣ ኢትዮጵያዊ ነኝና እንደ ኢትዮጵያዊ፣ እንደ ንጹህ ኢትዮጵያዊ ሕሊናዬ እንዳይወቀስ፣ ነገ በታሪክም በሰዎችም ፊት ተወቃሽ እንዳልሆን የተሰማኝን ነገር ብቻ ተናግሬ አልፋለሁ። ግን ኤርትራዊ ነው። እዚህ ጋር ስሙን ያው blurred አድርጌዋለሁኝ። የእሱን ፍቃድ አልጠየቅኩም ይሄንን ስቀዳ። ምክንያቱም ጨዋ፣ እጅግ በጣም ብዙ ጨዋ ኤርትራውያኖች አሉ። በጣም ብዙ።
እጅግ ብዙ በዙሪያዬ፣ በስራዬም፣ በማህበራዊ ሚዲያ ያወቅኳቸው፣ ስራ እንኳን የሚያግዙ፣ በካሜራ እንኳን የሚያግዘኝ ልጅ ኤርትራዊ ነው። ስለ ኤርትራውያን ጨዋነት ወይም በጣም መልካምነት ሄዳችሁ የምታውቋቸውን ሰዎች አውሯቸው። ስለዚህ የምለው ነገር ይኖረኛል። በቀደም አንድ ቪዲዮ ለቅቄ ከሱ ጋርም የምለው ነገር ይኖረኛል። የዛን ያህል ደግሞ ፖለቲካው ክፉ ደግሞ ያደረጋቸው ኤርትራውያን የሚሳደቡ፣ የሚበሻሸቁ፣ ሌላም ሌላም ደግሞ አሉ። ግን አሁን አንድ ኤርትራዊ የላከልኝ ላንብብላችሁ። ይኸው ከ screen ከጎን እንደምትመለከቱት እንደዚህ ይላል። አማርኛው ያው በትግርኛ ለዛ ስላለው አንዳንድ ነገር ሳነብ ልሳሳት እችላለሁ። Hi ተስፍሽ፣ እንዴት ነህ? እነዚህ ቪዲዮዎች ምናልባት ካላየሃቸው እንድታያቸው እና የራስህን አስተያየት ትሰጣለህ ብዬ ስላሰብኩኝ ነው። ድርጊቱ በአድዋ ነው የተባለው። በዛ ይሁን በዛ ግን በአማርኛ ሲለዋውጹ ይሰማናል፣ ሲያወሩ ለማለት ነው። ከዛ ተኩስ ትሰማለህ። በመጨረሻ ሬሳ ነው የምታየው። በጣም ነው የሚያሳዝነው። ኤርትራዊ ነኝ። እንደዚህ አይነት ድርጊት ሳይ ግን ሰው እንጂ የአንድ ሀገር ዜጋ ሆኜ አይሰማኝም። ሰው ነኝ። ለመግለጥ ከባድ ነው። ይኸው ከጎን ቪዲዮዎቹን አይታችኋቸዋል ብዬ አስባለሁ። በጣም የሚያሳዝን ነው። አሁን ይሁን ጦርነቱ የተጀመረ ሰዓት ይሁን አላውቅም። በቪዲዮ ማሳየት አይቻልም። እንዲህ አይነት ጦርነት፣ እንዲህ አይነት ነገሮች ምናልባት ከቻልኩኝ በ screenshot ለማሳየት ሞክራለሁ፣ ወይም ቪዲዮን blurred አድርጌ። ያው እዚህ ጋር እንደምትመለከቱት የኢትዮጵያ ሰራዊቶች ምን እያደረጉ እንደሆነ ከሩቅ የምታዩት ነው። ከዛ መሬት ላይ አስከሬናቸው የወደቀ ሰዎች ይታያል። ከዛ ደግሞ አስከሬን ይዘው አስቀምጠው እንዲመለሱ ሲያደርጓቸውም ይታያል። በጣም የሚያሳዝን ነው። በየስደተኛው ጣቢያ ደግሞ በሱዳን ይሄ ከ background የምትመለከቱት ምስል "Thank you Sudan" ብለው በአማርኛም በትግርኛም ደግሞ ተጽፎ ምንም በማያውቁት ደግሞ እነዚህ ህፃናት ደግሞ በስደት እያለፉ ነው። ይኸው ይሄም ፎቶ እንደምታዩት ምንም የማያውቁ ህፃናት በዚህ ፖለቲካ ቁማር ውስጥ ለምን እንደሆነ እንኳን የማያውቁ ህፃናት እየተጎዱ ነው። ስለነዚህ ህፃናት መጮህ፣ በትግራይ ስላለ ሁኔታ መጮህ፣ እርግጠኛ አይደለሁም። ፌስቡክ ላይም ዜና በአክሱም ጽዮን ምዕመናን የተገደሉ በጣም ምናልባት ሚዲያ ላይ ሰምታችሁ ሊሆን ይችላል። አሁን ላይ ሚዲያ ላይ የሚቀርቡ ነገሮች እውነትና ውሸቱ እየተደባለቀ ስለሆነ እንደ ግብዓት መጥቀስ አይቻልም። ግን ብዙ ወገኖቻችን በትግራይ አልቀዋል፣ ሞተዋል፣ አሁንም እየሞቱ ነው። ነገ ይሄ ነገር የእያንዳንዳችንን ቤት ላለማንኳኳቱ ማንም እርግጠኛ አይደለም። አንዳንድ ሰው የማይደርስበት ይመስለዋል። ሀገር ሳይረጋጋ ሲቀር፣ ወንድም ያላችሁ ወንድሞቻችሁ ለውትድርና ይታጫሉ። አባቶቻችሁ ለውትድርና ይታጫሉ። አጎቶቻችሁ ለውትድርና ይታጫሉ። ሄደው ይዋጋሉ፣ ይገላሉ፣ ይሞታሉ። ሲገድል ወንድሙን ነው፣ ሲሞትም በወንድሙ ፊት ነው። በዛኛውም ወገን የሚተኩሰው ወንድሙ ላይ ነው፣ የሚገለው ወንድሙን ነው፣ የሚፎክረውም ወንድሙን ገሎ ነው። ምን አይነት ህሊና፣ ምን አይነት ድንዛዜ ውስጥ እንደገባን አላውቅም። ግን ምንድነው መንስኤው ወይስ ምንድነው ለዚህ ሁሉ የዳረገን ሲባል የስልጣን ጥመኞች በትግራይም በፌዴራሉ መንግስት በኢትዮጵያ ያለ የስልጣን ጥማት፣ ስለ ንብረት፣ ስለ ሀገር፣ ስለ ሰው፣ ስለ ወጣቶች፣ ስለ ህፃናት ምንም ግድ የማይላቸው ከሁለቱም ወገን ጅቦች ለስልጣን ለ power፣ እነዛም ለ power፣ እነዚህም ለ power፣ እነዚህም አንንበረክክም፣ እነዚህም እናንበረክካለን። አንድ ሀገር ላይ ያለችን አንድ ሀገር ነች። በይቅርታ የተጀመረ በፍቅር የተጀመረ ነገር all of the sudden ትንንሽ ስድቦች፣ ትንንሽ ነገሮች ለዚህ ሁሉ ዳረገ። በጣም የሚያሳዝን ከኛ አልፎ ተርፎ ኤርትራውያን በዚህ ውስጥ እንዲገቡ ተደረገ። አሁን መካድ አይቻልም። የኤርትራው ፕሬዝዳንት አፋቸውን ሞልተው ስለተደረገው ኦፕሬሽን ሲናገሩ ሰምታችኋል። እንደውም ስለ ኢትዮጵያ ቀጣይ እጣ ፋንታ ሳይቀር ድሮ ስለነበረው ስለተሳሳትን ነገሮች ሁሉ ነግረውናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዜጎቻቸውን በባህር ያሰደዱ፣ ሆስፒታል፣ ዩኒቨርሲቲ ትግራይ ኤርትራ ውስጥ ምን አይነት ዩኒቨርሲቲ እንዳለ እኔ አላውቅም፣ ግን አንዳንድ የትግራይ ኤርትራ ሰዎች የረባ ዩኒቨርሲቲ እንኳን እንደሌለ ይነግሩናል። ኢትዮጵያ ውስጥ እኮ በየክልሉ ትልልቅ ዩኒቨርሲቲዎች አሉ። ኢትዮጵያ ውስጥ እኮ በጣም ብዙ ልማቶች ነበሩ። በጣም የሚገራርሙ ዛሬ ላይ እንዳይወሩ የሚፈለጉ ነፍ ልማቶች ነበሩ። አንድ መንግስት ይሰራልም ያጠፋልም። ኢትዮጵያውያኖች በጣም ተበድለዋል፣ በጣምም ደግሞ ተጠቅመው ነበር። እውነት ማውራት ጥሩ ነው። 30 ዓመት ለዜጎቹ ምንም ነገር ያላደረጉ ፕሬዝዳንት ኢሳያስ ስለ ኢትዮጵያ ፖለቲካ ማብራሪያ ሲሰጡ ቁጭ ብሎ ሰምቶ ኢሱ ብሎ ማድነቅ ላይ ከደረስን በባህር የሞተ ኤርትራዊ ተሰዶ በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአፍሪካ በስንት ስቃይ፣ በስንት መከራ፣ በስንት መጨቆን አገራቸውን ጥለው ቤተሰቦቻቸውን ጥለው ሃይማኖታቸውን መከተል አቅቷቸው በኮንቲነር ውስጥ የተሰቃዩ ኤርትራውያንን መበደል ነው የሚመስለኝ። ኢሳያስን የሚወዱ ኤርትራውያኖች አሉ፣ አገዛዙን የሚወዱ አሉ። በቃ አመለካከታቸው ነው። ለምን እንደዛ አረጋችሁ አልልም። ለኔ ግን የሚገባኝ ምርጫ ኖሮባት በማታቅ ኤርትራ ለይስሙላ እንኳን ኢትዮጵያ ውስጥ ምርጫ ነበር። የይስሙላ ፖለቲካ ነበረ። ፖለቲከኞቹ ቢታሰሩም ቢገረፉም ወያኔ ቢያሰቃያቸውም ግን የይስሙላ ነገሮች ደስ የሚሉ አክሽኖች ነበሩ። ምርጫ ምን እንደሆን የማይታወቅባት አገር ላይ፣ ፓርላማ ምን እንደሆን የማይታወቅበት አገር ላይ በጣም ብዙ ወጣቶች በባህር ሄደው በሚያልቁባት አገሪቱ ካላት በረከት ካላት መልካም ነገር መቅመስና መቋደስ ያልቻሉ ኤርትራውያን ተሰደው ሌላ አገር ለሞት ለተዳረጉበት ለዳረጋቸው ኢሳያስ ዛሬ ድጋፍ ስንሆነው፣ ዛሬ ኢትዮጵያውያን ኢሱ ስንል በጣም ብዙ ኤርትራውያኖችን ቁስላቸው ላይ ጨው መነስነስ ነው። ተበድለዋል። አሁን የሆነ ሰው አንተ ምን አገባ ልትሉኝ ትችላላችሁ። ይሄን የተናገርኩትኝ በአንዲት ሉዓላዊ ሀገር ላይ ገብተው በወንድማማቾች መካከል እንደዛ አይነት ነገር ካደረጉ በኋላ ይሄንን የድል ዜና ደግሞ ቁጭ ብሎ መልሶ ለሚያወራ ሰው መልስ አለመመለስ ምን አገባህ አያስብልም። ሰው በማያገባው ገብቷላ። ሌላው ሁላችንም የማይገባን ነገር እዛ ሰሜን ላይ ያለው ፖለቲካ የተወሳሰበ ነው። ወያኔ አወሳስቦታል፣ ሻዕቢያ አወሳስቦታል። ብዙ ነገሮች የተወሳሰቡ ናቸው። በጣም ብዙዎቹ። ምናልባት አብዛኞቻችን ምንም የማይገባን ነገር ላይ ገብተንም ሊሆን እንደሚችልም አስባለሁ። እንግዲህ እንደዚህ ስናገር በጣም ብዙ ጨዋ ኤርትራውያን መጀመሪያ ላይ እንደተናገርኩት ሀገራቸውን የሚወዱ፣ ለሀገራቸው እድገት የሚጥሩ፣ ነገር ግን በኢሳያስ ተገፍተው የወጡ የተማሩ genius ኦች በጣም ብዙ ኤርትራውያኖች አሉ። ኢሳያስን የሚወዱ፣ ኢሳያስን የሚያከብሩ፣ የእውቀታቸውን ግን ያህል ለኤርትራ ደግሞ ምንም ያላደረጉ ኤርትራውያኖች ደግሞ አሉ። Somehow ኤርትራ የምትባለዋን ሀገር ሉዓላዊነቷን አስከብረው ለዚህ አበቃን ኢሳያስ ነው። እንወደዋለን፣ እናከብረዋለን ከነ ችግሩ ከነ መጥፎነቱ የሚያደርገው ነገር ሁሉ የኤርትራ ሉዓላዊነት ለመጠበቅ ነው። ኢሳያስ ባይኖር ኖሮ ወያኔ ሀገሪቷን ድምጥማጧን ያጠፋት ነበረ። ስለዚህ እንወደዋለን፣ መሪያችን ነው፣ ምን አገባችሁ? መልካም ነገር ስለ ኢሳያስ የሚያወሩ ሰዎች አሉ። በኢሳያስ ተሰደው ወጥተው no ኢሳያስ ልክ ነው የሚሉ ሰዎች አሉ። ልክ ናቸው እነሱ በቃ በግላቸው። ለዚህ ነው በጣም ብዙ ጨዋ ኤርትራኖች አሉ፣ የትግራይ በደል የሚያማቸው፣ የተዋለዱ፣ ከትግራይ ጋር የተጋቡ፣ አሁን ተጋብተው የሚኖሩ ስንት ኤርትራውያኖች ናቸው? ስንት የትግራይ ሰዎች ናቸው? ሶስት አራት ዘር ስትቆጥር ሄዶ ከኤርትራዊ ጋር ይገጥማል። የኤርትራዊን አንድ ሁለት ሶስት ዘር ስትቆጥር ከኢትዮጵያዊ ትግራይ ጋር ይገጥማል። በጣም የተሳሰርን የተዋለድን። በእነዚህ መካከል በመጥፎነት ውስጥ ደግሞ የተጠመቁ ሰዎች አሉ። ቂም ውስጣቸው ያለ፣ ድሮ ወያኔ እንደዚህ ስላደረገን፣ ድሮ ሻዕቢያ እንደዚህ ስላደረገን፣ በዛ ቂም በዛ ደግሞ mentality ደግሞ የተያዙ ኤርትራውያኖች ደግሞ አሉ። በዛ mentality ደግሞ የተያዙ ኢትዮጵያውያኖች ደግሞ አሉ። ያ mentality ከውስጣቸው አልወጣም። ዛሬ ላይ የሚሆነው ነገር የሚያስደስታቸው ሰዎች አሉ። ዛሬ በሚሆነው ነገር በቃ ነፍስም ሳይቀርላቸው በሞተ ሰው ሬሳ ላይ ሙዚቃ ከፍተው የሚጨፍሩ ኤርትራውያኖች አሉ። ምክንያቱም በፊት እኛ እንደዛ ስንሆን እናንተ በእኛ ላይ ስለጨፈራችሁ ዛሬ እንጨፍራለን የሚሉ ሰዎች አሉ። የቂም በቀል ነገር ሆኗል። ሀገሪቱ የግለሰቦች የቂም በቀል መወጫ ሆነች ማለት ነው። በጣም ያሳዝናል። እንደነገርኳችሁ መልካም ኤርትራውያኖች በኢትዮጵያዊነት በኤርትራዊነት በሉዓላዊ አገርነት አምነው በፍቅር የሚመላለሱ፣ አብረው የሚያመልኩ፣ አብረው የሚጾሙ፣ አብረው የሚጸልዩ፣ የሚተጋገዙ፣ ገንዘብ share የሚደራረጉ፣ ዛሬ ላይ እንኳን በሆነው ነገር ኤርትራ ውስጥም ወይንም ደግሞ ትግራይ ውስጥ ራሱ እርስ በእርስ እኛ እኮ ወደን አይደለም ተገደን ነው እያሉ በግዳጅ ውስጥ ሆነው በመልካም ፍቅር የሚያሳልፉም አሉ። ከኤርትራ ተሰደው የመጡ ትግራይ ውስጥ ትምህርታቸውን የተማሩ ነበሩ። ከኤርትራ ተሰደው አዲስ አበባ መጥተው እራሳቸውን የለወጡ ነበሩ።
በህዝቡ መካከል የሚገርም ፍቅር፣ የሚገርም መከባበር፣ የሚገርም መሰማማት አለ። በባለስልጣኖቹ ኃይል ከላይ ባሉት በፖለቲካው ቁማር ደግሞ ምንም የማያውቀው ደግሞ ከስር ምን እየሆነ ነው? እየተበላ ነው። በጣም ያሳዝናል። ስለዚህ እንደነዚህ አይነት ነገር ስንመለከት ነውሩን ነውር ነው፣ ስህተቱ ስህተት ነው። ለሰዎች ድምፅ እንሁን። ነገ በእያንዳንዳችን ቤት በእያንዳንዳችን ጓዳ ስለሚገባ፣ ነገ ከማንወጣው አዘቅት ውስጥ ስለሚከተን ዛሬ ላይ ለሰዎች ድምፅ እንሁን። መንግስትን መደገፍ መንግስትን መጥላት አይደለም። ሰው እንሁን። ሰውነት ይቀድማል። ሰው መሆን ከፖለቲካዊ አስተያየት በላይ ሰው መሆን ይቀድማል። ሀገር በሰው ነው የምትገነባው። ሀገር በሰው ነው ሀገር የምትሆነው። ሰው ከሌለ የለም። ሰው ሆነን መጀመሪያ እንገኝ። ስለሰማችሁኝ በጣም አመሰግናለሁ። ተስፍሽ ነኝ ከቴስት ኢንፎርሜሽን።